ኢትዮጵያ ለሌሎች የሚተርፍ ባህላዊ የግጭት አፈታት ዘዴዎች፣ እሴቶች ባለቤት ናት። የግጭት አፈታቱ ዘዴ እንደየማህበረሰቡ ቢለያይም እንኳ ዓላማው ግን አንድ ነው። ግጭትን አስቀድሞ መከላከል፣ ከተከሰተም በኋላ ቂም በቀልን በፍቅር በመሻር ሰላምን ማጽናት ነው። ታዲያ በዚህ ስርዓት ታግዘው በከባቢያቸው የወንጀል ድርጊቶችን የቀነሱ፣ ትንሽ ችግሮች ሳይባባሱ የገቱ፣ በዚህም አንጻራዊ ሰላማቸውን ያረጋገጡ ብዙዎች ናቸው።
አብሮ የነበሩ፣ በባህል የተሳሰሩ፣ በመግባባት መሬት ላይ የሚታወቁ ማህበረሰብ ስለሆኑ የሚፈጠረው የአስተዳደር ወሰን ጉዳዮች በራሳቸው አገር ሽማግሌ መርቶ እዛው ታዋቂ ሰዎች አሳትፎ ጉዳዩ ወደ ከፋ እንዳይሄድ ስራዎች ተሰርተዋል።
ትልልቅ የሚባሉ ግጭቶች በአፍኒ ይፈታሉ። አፍኒ ትልቁ ጥቅሙ ቂምና ቁርሾን ያስወግዳል። ለምሳሌ በዘመናዊ ሕግ፣ በመንግስት ሕግ ችግሮች ሊፈቱ ይችላሉ። ነገር ግን ቂም ይኖራል። አንድ ወገን አንዱን ከሶ ሲያስቀጣ፣ ሲያስፈርድ ቂም ይኖራል። ያንን ለመበቀል የበቀል ስሜት ውስጥ ላይ አይጠፋም። ይሄ ደግሞ ሁለቱንም በኩል ያለውን ቂምና ቁርሾን ይሽራል።
እነዚህ እሴቶች ዛሬም ለአብሮነታችን ምሰሶ ሆነው ለመቀጠላቸው ይህ እማኛችን ነው። በአገር ሽማግሌዎችና በእምነት አባቶች በሲዳማ ዋፊኒ በአኟኩ ጅዶም መድረክ የተደረሰ ውሳኔ በመደበኛው የሕግ ችሎት እንኳ የጸና ነው። እነዚህን ባህላዊ ስርዓቶች ዘላቂ ሰላምን ለማረጋገጥ የመጠቀሙ ልምምድ እያደገ ይገኛል።
የአገር ሽማግሌውን ግጭት ሲፈጠር ተቀምጦ የተፈጠረው ችግር ለመፈታት አገር ሽማግሌዎች ጀዷንጎ የሚባል ማለት። ስለዚህ እነዚህ አደረጃጀቶች ችግሮቹ ሲፈጠሩ እርስ በርስም ቢሆን በቡድንም ችግር ሲፈጠር ወደ መንግስት ከመሄዳቸው በፊት ቁጭ ብሎ ተመካክሮ ጉዳዩ እንዲፈቱ ጥረት ያደርጋሉ። በኑዌርም በተመሳሳይ መጃንግም እንዲሁ እየተለመደ አለ። ምናልባት አሁን በየአካባቢ የሚፈጠሩ ችግሮች ወደ ከፋ ደረጃ ሳይደርሱ በነዛ አደረጃጀቶች፣ በአገር ሽማግሌ አደረጃጀቶች የጸጥታ መዋቅሮች በተለይ በቀበሌ ደረጃ የተቋቋሙ አሉ። እነዛ በየጊዜ ችግሩ እየፈቱ እየሄዱ ይገኛሉ።
እንደ ሲዳማ ክልል በሁሉም ደረጃ አሁን የአፍኒ ስርዓት የበለጠ የመንግስት እጅም ተካቶበት መንግስትም ድጋፍ አድርጎ በደንብ በመዋቅራዊ ሆኖ እንዲሰራ እስከታች ተዘርግቶ የተሰራ ነው ያለውና ይህ አፍኒ ስርዓት በጣም ወሳኝ፣ በጣም ወሳኝ ትልቅ ሚና ያለው ነው። እሱም ለእኛ ለሰላማችንና ለወንጀል መከላከል ስራም ትልቅ አስተዋጽኦ አድርጓል።
እነዚህን እሴቶች በተደራጀ መልኩ በመጠቀም እንደ ሀገር የተገኘውን አንጻራዊ ሰላም ማጽናት እንደሚቻል መንግስት ያምናል የሚሉት የሰላም ሚኒስትሩ መሐመድ እድሪስ በሚኒስቴሩ የተጀመሩ ስራዎች አሉ ነው ያሉት።
በተደራጀ መልኩ ችግሮችን ለመከላከል፣ ችግሮች ሲፈጠሩ ደግሞ ለመፍታት፣ ከዛ ደግሞ ሰላምን ለማጽናት ለመጠቀም ከነሱ ጋር የጀመርናቸው ስራዎች አሉ። በቅርብ ጊዜ በሀገር ደረጃ ላይ ያሉ እነዚህን አካላት የሚወክሉ አካላት በአንድ ማዕከል ላይ በማድረግ ማሰባሰብ፣ መጠቀም፣ ማደራጀት፣ ማገዝ ጀምረናል።
በሀገር ደረጃ በየአካባቢው ያሉ መሰል ባህላዊ የግጭት መፍቻ ስርዓቶችን ለማዳበርና ለብሔራዊ መግባባት ለመዋል የሰላም ሚኒስቴር ስራውን ቀጥሏል።
እነዚህ አካላት ገለልተኝነታቸውን በጠበቀ መልኩ ለሰላማችን አይነተኛ ክንድ መሆን እንዲችሉ በርትተን እየሰራን ያለ ነው። በቀጣይም እንደምትመለከቱት ሃይማኖትን ለሰላም instrument መጠቀም፣ የሀገር ሽማግሌዎችን ለሰላም እንደዚሁ instrument መጠቀም እና አሟጠን በመጠቀም ሰላማችንን ማጽናት፣ ለኢትዮጵያ ማንሰራራት እውን ለማድረግ በርትተን እንሰራለን።
ከሁሉም አገሪቱ አካባቢ የተውጣጡ የሀገር ሽማግሌዎች እና የባህላዊ ተቋማት መሪዎችን አግኝተናል። በአጭር ጊዜ ደግሞ እንደዚሁ ተመልሰን በክልሎች፣ በሁሉም ክልሎች እየዞርን የክልሎች ተጨባጭ እንዲያዩ፣ ከዛ ልምድ እንዲወስዱ በማድረግ ሁሉንም የሰላም አጋር የምንላቸው ወይም actors of peace የምንላቸውን፣ የሰላም instrument ኦች የምንላቸውን ተጠቅመን አገራችንን ወደ ዘላቂ ሰላም፣ በተረጋጋ ሰላም የማሻገር ስራ ለመስራት ነው በእንቅስቃሴ ላይ የምንገኘው።